ፈጥኖ ሲጎመራ ሀገር ጭራ ሁና እንዳትቀር ታጥቆ የተነሳው የዛ ሳተና ትውልድ እርሾ። ብርቱ ትላንትን እየተከለው ዛሬ የሚታየውን ጭላንጭል የሀገር ፍቅር ያቆመው፣ ለእውቀት የተጋው፣ በሀገር ፍቅር ጥማት የነደደው፣ ስለ ሀገር ሁሉን የሆነው የዛ ትውልድ መጠንሰሻ።
ሰላም ሻለቃ።
ሰላም።
እንዴት ኖት? ሰላም ኖት? ደህና ኖት?
ይመስገን።
እዚህ ገነት የሚመስል ግቢ ውስጥ ነው የተገናኘ ነው።
አዎ፣ በጣም ውብ የሆነ ግቢ ነው።
አዎ፣ በጣም አረንጓዴ ነው። ትምህርት ቤት በተፈጥሮ ጫጫታ ይበዛል፣ የተማሪዎች ድምጽ አይደል? ይሄ ግን ስፋቱ ይመስለኛል ያንን ዋጥ አድርጎ ሰላም ያለበት ቦታ ይመስላል። በእናንተ ጊዜ ደግሞ ምን ሊመስል እንደሚችል አላውቅም።
በትክክል፣ እንዲያውም መቼስ በውጭ ሀገርም ቢሆን ብዙ ሰፊ ግቢ ያላቸው ትምህርት ቤቶች ሁሉም ሰፊ የመጫወቻ፣ ሁሉም አይነት እንቅስቃሴ ማድረጊያ ቦታ አለው። ልክ ከዚያ ጋር ተመጣጣኝ ነው በመሰረቱ።
እንግዲህ ተመልካቾች፣ የተገኘ ነው በተለያየ የታሪክ ሂደት ውስጥ ያለፈው ታሪካዊ ትምህርት ቤት ውስጥ ነው። እዚህ ትምህርት ቤት ውስጥ በተለይ ደግሞ ከትምህርት ጋር በተያያዘ በምን አይነት የታሪክ ሂደት ውስጥ በምን አይነት መንገድ ውስጥ አለፈ፣ 100ኛ ዓመቱ እየመጣ ነው እና ታሪክን ለማስታወስ፣ ትምህርት ቤቱ ያፈራቸውን ትልልቅ ሰዎች ለመዘከር፣ እንደ ሀገር ያበረከቱትን ነገር ለማስታወስና ለሌላው ትውልድ መማሪያ ይሆን ዘንድ እንዲሁም አሁን ያለበት ሁኔታ ምን ይመስላል የሚለውን ለማንሳት ነው የተገኘ ነው። አጠገቤ ያሉት የቀድሞ የትምህርት ቤቱ ተማሪ የነበሩ ናቸው። ከእሳቸው ጋር ሆነን ብዙ ነገር እናወጋለን። ከዚህ ትምህርት ቤት ብዙ ቁም ነገሮችን ከተማሪዎቹ ካለፉበት ነገር ብዙ ቁም ነገሮችን እንደምትቀስሙ ተስፋ እናደርጋለን። ከኛ ጋር ጥሩ ቆይታ እንድታደርጉ እንመኛለን።
19ኛው መቶ ክፍለ ዘመን ኢትዮጵያ ከያዛት መፋዘዝ ተላቃ ዳግም ህብረቷን ያጠናከረችበትና ለስልጣኔ በሯን የከፈተችበት ጊዜ እንደነበር ታሪክ ይናገራል። ዛሬ ዘመናዊ ትምህርት ቤት ቢነሳ፣ ታላላቅ ተቋማት ቢወሱ፣ ምሁራንና ስራዎቻቸው ቢዘከሩ ለዚህ ሁሉ ቀዳሚ ባለድርሻ ያ ዘመን መሆኑ እሙን ነው። ይህ የቆምንበት ከመጀመሪያዎቹ መካከል የሆነ ተማሪ ቤትም ሀገር መነቃቃት ስትጀምር ንጉሱ ባልጋ ወራሽነታቸው ዘመን በርስታቸው ላይ የመሰረቱት ዛሬም ድረስ ትውልድ እየሰራ ያለ የእውቀት ቤት ነው።
ቀዳማዊ ኃይለ ሥላሴ በአልጋ ወራሽ በነበሩ ጊዜ በሐረር አካባቢ በሚስዮን ትምህርት ቤት ተምረዋል። ፈረንሳይኛ በፈረንሳይ ሚስዮኖች ትምህርት ስለወሰዱ በዚያ ከፍተኛ ስሜት ተነቃቅተው ብዙ ስለ ፈረንሳይ፣ ስለ አውሮፓ ያስተምሯቸው ያስረዷቸው ስለነበረ እሱ ከምንም በላይ ያነሳሳቸው፣ ለዘመናዊ ትምህርትና ለስልጣኔ ጉጉት ያሳደረባቸው እዚያ የቀሰሙት ይመስለኛል። ወደ ውጭም ሄደዋል። በሄዱበትም ጊዜ በተቻለ መጠን ሀገራቸው ውስጥ ምን ማድረግ እንዳለባቸው በትምህርት አኳያ ሁል ጊዜ ሲጨነቁ ሲያስቡ የነበሩ እንደሆነ እንሰማለን፣ እናነባለን። እንግዲህ የመጀመሪያው መነሻ እንትናቸው የሚስዮን ትምህርት ቤት ያገኙት እውቀትና ግንዛቤ ይመስለኛል።
የነገሱት በ23 ዓመተ ምህረት ነው። ከዛ በፊት አልጋ ወራሽ ነበሩ፣ ንግስት ዘውዲቱ ነበሩ እና የአጼ ምኒልክም ጊዜ ደግሞ ነበሩ። ሲዳሞም ሐረርጌም አስተዳዳሪ ስለነበሩ አይተዋል ብዙ ነገር ጃንሆይ። ኋላ እንግዲህ ቀስ በቀስ ወደ ስልጣን እየተቀረቡ ሲሄዱ ከውጭ መንግስታት ጋር ማገናኘት ኢትዮጵያን አስፈላጊ መስሎ ታያቸው። ከዛ ውስጥ አንዱ ዋናው ትምህርት ነው። ለዚህ ነው እንግዲህ በ17 ዓመተ ምህረት እችን ትምህርት ቤት ለመመስረት ምክንያት የሆነቻቸውና ያገፋፋቻቸው።
ኢንዱስትሪ የጎመራበት፣ ሀገር ስልጣኔን ዘዋሪ ትውልድ እጅግ የምትሻበት ነበርና ጎደሏን አይቶ በልጆቿ አቅም ምሉ ሊያደርጋት ተፈሪ መኮንን የቀለም ትምህርት ቤት ተስፈኛ ታዳጊዎችን መልምሎ በእውቀት፣ በጥበብና በፍጹም የሀገር ፍቅር ስሜት ያበቃ ጀመር። 1917 ዓመተ ምህረት።
ይህችንም የእውቀት ምግብ ሰጥታ የምታሳድጋችሁን ተማሪ ቤት በጥበብ አድጋችሁ በአእምሮ በምትጎለምሱበት ጊዜ እግዚአብሔር እንደየዕድላችሁ በሚሰጣችሁ እውቀት የሀገራችን መሳሪያ ናትና እንዳትጠብ እንድትሰፋ፣ እንዳትወድቅ እንድትበረታ እንድትረዷት እለምናችኋለሁ። ይህች ዕለት ዛሬ ለእኔ ምን ያህል የደስታ ቀን እንደሆነች ልቤና ፈጣሪ ነን የምናውቀው። እግዚአብሔር ቢያድለኝ ይህች ተማሪ ቤት መከፈቷን አይቼ ደስ እንዳለኝ ተምራችሁ ለሀገራችሁ መርዳት፣ በኢትዮጵያ ትምህርት መስፋቱንና የተማሪ ቤት መብዛቱን እንዲያሳየኝ እመኛለሁ።
እዚህ አዳሪ ትምህርት ቤት ሲያስገቡ አዲስ አበባ ውስጥ ያሉትን ብቻ አይደለም ያስገቡት፣ ከየክፍለ ሀገሩ ነው፣ ከየብሔር ብሔረሰቡ፣ ከአስመራ ነበሩ፣ ከኤርትራ ማለት ነው፣ ከምጽዋ ጭምር፣ ከጋምቤላ ነበሩ የጋምቤላ ሰዎች፣ ከሶማሊያ ነበሩ፣ ከቦረና፣ ከአፋር፣ የአፋር ባላባቶች ያሉ አንድ 40 ያህል ነው አንድ ጊዜ እንኳ የመጡት። እና ከየክፍለ ሀገሩ ከየጉራጌ ነበሩ። ከልዩ ልዩ ሃይማኖት ነው ደግሞ፣ ከአንድ ሃይማኖት ብቻ አይመጡም። ይሄ እንግዲህ ለእኛ አንድነትና ውህደት በጣም ጠቅሞናል። እና ይሄን ሁሉ እንግዲህ አስበው ያመጡት እሳቸው ስለሆኑ በዚህ ይመሰገናሉ።
የመጀመሪያው አስተዳዳሪ ሐኪም ወርቅነህ የሚባሉ ናቸው። ከዚያ ደግሞ የትምህርት ቤቱ ዳይሬክተር ዦን ጊዮን የሚባሉ ነበሩ። ከዚያ ከጣሊያን ወረራ በኋላ በ1934 ዓመተ ምህረት በአሜሪካን አንድ አሜሪካዊ እንዲመራው ተደረገ። ያ ለአጭር ጊዜ ነበረ። ከካናዳ ጀሱዊት መምህራን ጠይቀው ዶክተር ማትና ሚስተር ዚፌል የሚባሉ ከሌሎች ሁለት አባሪዎቻቸው ጋራ መጥተው በ37 ዓመተ ምህረት ከአሜሪካኑ ተቀብለው በአዲስ መልክ ትምህርት ቤቱን ከ37 ጀምሮ ካናዲያን ጀሱዊቶች ናቸው የመሩት።
ትምህርት አይነቱ ዋናው አካዴሚክ ነው። ቋንቋ አማርኛ፣ እንግሊዝኛ እና ፈረንሳይ ናቸው ዋናዎቹ የምንማራቸው። ሌላው ደግሞ እንግዲህ ያው በሳይንስ ደረጃ ኬሚስትሪ በጥንካሬ ነው የሚያስተምሩ፣ ደግሞ ላቦራቶሪ ስላለ ህንዶች ደግሞ ነበሩ ሳይንቲስቶቻችን፣ ጠንከር አድርገው ነበር የሚያስተምሩ። ከዛ የመጽሐፍት ቤቱ ሁኔታ ሌላ ነው። Librarianship ከዚህ ነው የጀመርነው። መጽሐፍት ሲቀደድ አይጣልም፣ ይጠረዛል በደንብ። አጠራረዝም እዚህ ነው የተማርነው። ሌላው ደግሞ እንግዲህ ስፖርት ነው።
ይህ አካባቢ ትምህርት ከመግባታችን በፊት ህንፃው ፊት ለፊት ተሰልፈን ደሙን ያፈሰሰ የሚለውን መዝሙር እየዘመርን በአንድ ድምፅ አክብረን ባንዲራ ወጥቶ ሲያልቅ ወደ የክፍላችን የምንሄድበት፣ በእረፍት ሰዓት ደግሞ ግቢ ውስጥ ጥላ ውስጥ ቁጭ ብለን የምንዝናናበት አካባቢ ነበር። ትንሽ አንዳንድ ነገሮች ተጨማምረውበት መቀመጫም ወንበር ያን ያልነበረም፣ ዝም ብለን ሳር ላይ ምንም ነበር የምንቀመጠው። አሁን ግን ወንበርም ተዘጋጅቶለት መንገዷም ትንሽ መተላለፊያም ቦታ ተሰርቶለታል እና ትንሽ በመጠኑ ተሻሽሏል። ደሙን ያፈሰሰ ልቡ የነደደ።
ተማሪ ቤት ለማቆምና ልጆቻቸው ያልሆኑ ተማሪዎችን መርዳት፣ ልጆቻቸውንም እንዲማሩ ማድረግ ኢትዮጵያን ለሚወዱ ሁሉ ይገባል። ነገር ግን አሁን ማንም ሰው ሲጠይቁት አገሬን ኢትዮጵያን እወዳለሁ የማይል ሰው የለም። ይህ እስካሁን ይፋ ልማድ ብቻ ነው እንጂ ወዳጅ የሚሉትን ሰው በችግሩ ካልረዱት፣ በተጨነቀ ጊዜ ካልደረሱለት የወዳጅነቱ ምልክት ምን ላይ ነው? አሁንም ለሀገሬ ለኢትዮጵያ ወዳጅ ነኝ የሚል ሰው ሁሉ የወዳጅነቱን ምልክት ለማሳየት ለተማሪ ቤት መርዳትና የሚቻለውም ተማሪ ቤት በመስራት ልጅን ማስተማር የሚገባ ነገር ነው። ይህንንም የሚያደርጉ ሁሉ የእውነት የሀገራቸውን ፍቅር ገለጹ ማለት ነው።
ይሄ ቢሮ የዳይሬክተሩ የሚስተር ዚፌል ቢሮ ነበረ። ሚስተር ዚፌል ማለት እያንዳንዱ ተማሪ በፍርሃት በአክብሮት የሚመለከተው እና እያንዳንዱን ሰው ያለምንም አድሎ እያንዳንዱን ተማሪ በስነ ስርዓት የሚያንጽ፣ በተለይ አቶ ስብሀት የሚባሉ ሞግዚት ነበሩ። ሁለቱ በቅንጅት ተማሪ ቤቱን እያንዳንዱን ተማሪ ተቆጣጥረው ከጠዋት ከእንቅልፉ እስከነቃበት ድረስ እስከ ማታ ድረስ ሁሉም በስነ ስርዓት የሚንቀሳቀሱት በሁለቱ በሚስተር ዚፌልና በአቶ ስብሀት፣ ቅጽል ስማቸው ተማሪዎች ስብሀት ቀንዶ እንደ አባት ስም ነው የሚቆጠረው። እዚህ የዳይሬክተሩ የሚስተር ዚፌል ቢሮ ብቻ ሳይሆን የ elementary ከ1 እስከ 6 A B አንደኛ ABCD ሁለተኛ ABC በሙሉ እዚህ ግቢ ውስጥ ከ1 እስከ 6 ተማሪዎች classroom ነው።
ኪነ ህንጻው እንግዲህ ኢትዮጵያ ቀደም ብላ ያላት አይነት በ50ዎቹ በ60ዎቹ የተሰራው አይነት ወይም ከዛም ቀደም ብሎ ያለ የአማረ ኪነ ህንጻ አይነት ነው አደለ? እነማን እንደሰሩት የሚያውቁት አለ በታሪክ?
እንግዲህ እኔ በእርግጥ ይህንን አላቅም፣ ግን በመጀመሪያዎቹ የመጀመሪያው ዳይሬክተር ፈረንሳይ እንደመሆኑ መጠን ምናልባት የፈረንሳይ አርኪቴክቶች የሰሩት ይመስለኛል።
በ3 ወር በ4 ወር እየመጡ ያውን ነበር እና እያንዳንዳችን እየዞሩ ይጠይቃሉ። የማነህ ልጅ? ምንድን ነው ለመማር የምትፈልገው? ምን ለመሆን ትፈልጋለህ? ምን ችግር አለብህ? እያሉ ከዚያ በኋላ ደግሞ ወይን ብርቱካን እየሰጡን Christmas ሲሆን ደግሞ አመት በዓል ሲሆን እየሄድን ነው ቤተ መንግስት ሄደን ዩኒፎርም ነው የሚሰጠን። ስለዚህ እንግዲህ ሁሉ ትምህርትን ለማደፋፈር ለማነቃቃት የነበራቸውን ጉጉት ነው የሚያሳየው። ስለዚህ በዛ በኩል ትምህርትን በተመለከተ በእውነቱ የአፄ ኃይለሥላሴ ልፋት ቀላል አይደለም።
ጃንሆይ እዚህ መጥተው ጎብኝተው ማታ ላይ ጥናት ቤት እንዳሉ ወይንም ምግብ ቤት እያሉ እየዞሩ እየጎበኟቸው እንደውም አንዳንድ ጊዜ አትክልት፣ ፍራፍሬዎች ይዘውላቸው መጥተው ይሰጧቸዋል። እና ይህን እንሰማ ነበረ እና በጣም እኛ ይገርመን ነበር። እንዲህ ንጉሥ የሆኑ እንደው ሄደው አንድ ተማሪ ቤት ውስጥ እየገቡ እንደዚህ የሚያደርጉ እያለ እና እኛ እንደውም አዳሪ ለመሆን በጣም ትልቅ እንትን ነበረን፣ እንደው ጉጉት ነበረን እንደዚህ አይነት ነገር ይደረጋል ስለሚባል። Unfortunately እኛ ልክ ስንገባ አዳሪ ቆመ።
ከተፈሪ መኮንን ብቻ ሳይሆን ጠቅላላ ያን ጊዜ ዊንጌትም ኮተቤ ቀዳማዊ ኃይለ ሥላሴም ሶስት high school ነበሩ። ከነዚያ የተወሰኑ እየተመረጡ በአሜሪካ፣ በእንግሊዝ፣ አውሮፓ በሁሉም ይላኩ ነበር። ከዚያ በፊት እንዲያውም አንድ manual ላይ ያየሁት ወደ ስድስት የሚሆኑ ቀደም ብለው ገና ግርማዊ ቀዳማዊ ኃይለ ሥላሴ አልጋ ወራሽ ሆነውም የላኳቸው አሉ እና በጣም በብዛት ስለሆኑ ቤሩት፣ እንግሊዝ ሀገር፣ አሜሪካን በየአመቱ ጎበዝ የሆኑ ተማሪዎች እየተመረጡ ይላኩ ነበር።
12ኛ ክፍል ስንደርስ በዛ ጊዜ አንድ ፕሮግራም ነበረ፣ American Field Service የሚባል። ለአንድ አመት መጀመሪያ እናመለክትና interview እንደረጋለን። ከተመረጠ ተማሪ ለአንድ አመት አሜሪካን ሀገር ይላካል። አሜሪካን ሀገር ተልኮ high school ኣችንን እዛ እንጨርሳለን የ12ኛ እና አሜሪካ ቤተሰብ ውስጥ እንኖራለን እና እዛ እንትንላለን። እና እኔ ይሄ ደርሶኝ ነበረ። ገባሁበት ክፍል በሙሉ ከነሱ የበለጠ ነው እንጂ እንደውም ያነሰ እንትን እና በጣም ገረማቸው። ከአፍሪካ መጥተህ እንደዚህ ከዚህ በፊት ዝግጅት ሳይኖር እንደዚህ እንዴት አይነት ተማሪዎች ውስጥ ብትንትን ብነው እና እነሱ ደግሞ አሉ ይሄ የ private school special private school መሆን አለበት የተማርከው። No, no, የለም፣ የመንግስት ተማሪ ቤት ነው፣ public school ነው፣ ለሁላችን የሚሆን ነው። ምን አይነት quality ቢኖር ነው ብለው እንደዛ ሲሉ ነው ያኔ መቼው ተፈሪ መኮንን ጥሩ ተማሪ ቤት መሆኑን ይገባናል። ግን ከዛ ጋር ሳስተያየውና እንደዛ ሲሆን እውነትም እንዴት እድለኛ ነበርኩኝ፣ እንዴት አይነት ጥሩ ትምህርት ነው ያገኘሁት ብዬ ነው በደንብ መገንዘብ ቻልኩኝ። እና የመቆየት ውጭ የመቆየት እንትን ፍላጎት ምንም የለም ነበረ።
ከተፈሪ መኮንን እንደጨረስኩኝ ዩኒቨርሲቲ ነበር የገባሁት። ዩኒቨርሲቲ ገብተን በአንድ ሴሚስተር ነው እድገት በህብረት ዘመቻ መጣና የዩኒቨርሲቲ ህልማችን እንትን ያደረገው እና ያው ሁላችንም ወደ ገጠር ሄድን። ትምህርት ቤት እናስተምር ነበረ፣ ገበሬ እናደራጅ ነበረ እና ያንን ስጨርስ ወደ ዩኒቨርሲቲ አልተመለስኩም። ኢትዮጵያ አየር መንገድ ነው የገባሁት እና ኢትዮጵያ አየር መንገድ ከስር ጀምሮ ከጸሐፊነት ነው ጀምሬ join ያደረግኩት እና ግን መንገዱ በሙሉ ቀላል ነበረ። ምንድነው ተፈሪ መኮንን የሰጠኝ confidence፣ ተፈሪ መኮንን የሰጠኝ ዲሲፕሊን፣ ተፈሪ መኮንን የሰጠኝ culture ለእድገቴ ትልቅ እንትን ነበረ፣ backbone የሆነልኝ እንትን ነበር እና ኢትዮጵያ አየር መንገድ ውስጥ እንግዲህ በአስተዳደር ኃላፊነት ከዚያም በጣቢያ ኃላፊነት በትላልቅ ጣቢያዎች እንደ ኬንያ እንደ ቻይና የነበሩ ጣቢያዎች ላይ በኃላፊነት ሰርቻለሁ ጡረታ እስክወጣ ድረስ እና ይሄ ሁሉ ያደረሰኝ ትምህርት ቤቴ ነው።
ይሄ እንደው ዩኒቨርሲቲ አልሆነም እንጂ ዩኒቨርሲቲ ማለት ትችላለሽ። ተማሪዎቹ እጅግ ተፈላጊ ናቸው። እኔ ሌላ መስሪያ ቤትም ሰርቻለሁ። ያው ስሙን ታውቂያለሽ፣ የገነነ ነው፣ እጅግ የገነነ ነው። ለሀገር ብዙ ያበረከቱ ሰዎች የወጡበት ነው እና እዚህ መጥቼ እንደ ሰው ሀብት አስተዳደር ቅጥርም አንዳንድ ነገር ስናካሄድ ሰው እጅግ ኃይለኛ ፈተና አለው እዚህ ለመግባት ለማስተማር ማለት ነው። አስተዳደርም ላይ ጠንካራ ሰዎች አሉ። ከዚህ የሚወጡ ልጆችም ያኮሩሻል። አንደኛ መስሪያ ቤቶች ይልካሉ። ገና ተማሪው ሳይመረቅ ትምህርት ቤቱ ስም ነው። ብቁ አስተማሪዎች አሉን። እጅግ የተደራጀ ሾፖችም አሉ እና ተፈላጊነቱ በጣም የጨመረ ነው።
ይሄ በ42 ዓመተ ምህረት ተፈሪ መኮንን ትምህርት ቤት 25ኛ ዓመቱን ሲያከብር ይሄ ህንፃ ተመረቀ። ይሄ ህንፃ ስንት እንደሆነ ያወጣው በጊዜው 1 ሚሊዮን ብር።
ያኔ ግን ብዙ ነው አይደል? በጣም
ጊዜ ብዙ ነው። 1 ሚሊዮን በ1 ሚሊዮን በሚገመት ብር የተሰራ እና በዛን ጊዜ ተመረቀ። ሁለተኛ ከ elementary ደግሞ ወደ ሁለተኛ ደረጃ ያደገበት በዚያው ዓመተ ምህረት ነበር።
ምንድን ነው አገልግሎቱ የነበረው?
አገልግሎቱ በወዲያ ዳር የ elementary ተማሪዎች ምግብ ቤት ነው።
አሃ፣ አዳሪ ትምህርት ቤት ስለሆነ
አዳሪ ተማሪ ቤት ከሆነ በወዲያ ዳር ያለው elementary ነው፣ ወዲህ ዳር ያለው secondary ነው። እኔ ሁለቱም ጋር ተመግቤያለሁ።
እንዴት ነው?
Elementary ሆኜ እዛ፣ secondary ሆኜ እዚህ።
ከ elementary ጀምሮ እዚህ?
አዎ፣ ከአምስተኛ ክፍል ጀምሮ፣
ከመጀመሪያ ደረጃ ጀምሮ።
እና ሁለቱም ጋር ተመግቤያለሁ። ምግብ ሲበላ መተንፈስ የለም። ገብቶ ተሰልፎ ገብቶ በልቶ በተለይ elementary፣ high school እንኳን ይፈቀዳል።
እንደ ወታደር ነው።
Elementary ግን አንድ መተንፈስ የለም።
የ marching band ነበረው ተፈሪ መኮንን ማርሽ ባንድ ነበረው ድሮ እንግዲህ በ1920ዎቹ ምናምን ማለት ነው። ከዛ በኋላ ልክ እኔ እዚህ ከመጣሁ በኋላ ምንድን ነው የተሰጠኝ ኃላፊነት? ባንድ ተቋቁሞ ያ ባንድ ተማሪዎችን ማዝናናት አልፎም ተርፎ ለትምህርት ቤቱ ደግሞ አንድ የገቢ ምንጭ ሆኖ ነበር እና በዛ ሰዓት እንግዲህ ያን ባንድ አቋቁመን ስንሰራ በተለያዩ የግል ሆነ የመንግስት እንትኖች ላይ ተጠርተን ስንሄድ ማብለን ነበር የምናስተዋውቀው? የተፈሪ መኮንን ቴሜስ ባንድ ብለን ነበር የምናስተዋውቀው። 1994 ዓ.ም. ቴክኒክና ሙያ በመላ ሀገሪቱ ላይ ሲጀመር የሙዚቃ ሙያ በክበብነቱ ነው የቀጠለው። መንግስት ትኩረት ተሰጥቶት የጥበብ ሙያዎች ለምንድን ነው በኮሌጅ ደረጃ የማይታቀፉበት ተብሎ ጥናት ተደረገና ጫካ ውስጥ ላይ በዛን ጊዜ ጫካ ነበር። አሁን ሙዚቃ ክፍል፣ የስነ ጥበብ ክፍል፣ የቲያትር አዳራሾች በዛ ሰዓት አልነበሩም። የቲያትር አዳራሹ normal ዝም ብሎ ነገር ነበር። በኋላ ነው የተሰራው። አሁን ከኋላ ላይ ያሉት ህንፃዎች በሙሉ ለነዚህ ትምህርቶች ተብሎ የተሰራ ነው። እውነቱን ነው የምነግርሽ። ለነዚህ ለምን ለቲያትር፣ ለሙዚቃ፣ ስነ ጥበብ፣ ከዛ ስፖርትም ተካተተበት።
በልጆቿ የበለጸገች ኢትዮጵያን ለመስራት ተልሞ የተነሳ ብዙ ጉምቶችን የወለደ የሀገር ዋልታ ነው ቢባል የማይሰፋው የቀድሞ ተፈሪ መኮንን የቀለም ትምህርት ቤት ቀለም ያለ መልካም ስብዕና ዛሬን አያሻግርምና ይልቁንስ በሞራል የተገነባ፣ በስነ ምግባር የታነጸ፣ በራሱ የሚተማመን፣ ለሀገር ለወገን የታመነ ባለሟል እንዲወጣ መስራት ቀዳሚ ዓላማው ነበር። ለዚህም ነው ከዘመናት በኋላ እንኳ ትምህርት ቤቱ ያፈራቸው ተማሪዎች ሀገር በጠራቻቸው ሁሉ በመሰማራትና ለሀገር ለወገን አለኝታ በመሆን ምስጉን ሆነው የሚጠሩት።
የተፈሪ መኮንን ትምህርት ቤት መለያው ነው። አይነተኛ ከሌሎች ትምህርት ቤቶች ሁሉ ይለያል ብለን የምናምነው ዲሲፕሊን ነው። በአብዛኛው የተፈሪ መኮንን ተማሪ በህይወቱ የተሳካ ህይወት እንዲኖረው በአብዛኛው ከዚህ ወጥቶ እንዲያው የትም የቀረ ይኖራል ብዬ ለማመን ለመገመትም አልችልም። ምክንያቱም በዲሲፕሊን የታነጸ ተማሪ ስላወጡ ከሌላ ሁሉ የሚለየው ይሄ ነው ብዬ ነው የማምነው።
አሁን ለምሳሌ እዚህ ዛሬ 9 ሰዓት ድረሽ ስባል እኔ 8 ሰዓት ተኩል ነው የደረስኩት። ስራዬም ላይ ሁልጊዜ እንትን የማደርገው ምንድን ነው፣ በቃ በሰዓቱ መግባት፣ በሰዓቱ መውጣት፣ የስራ ፍቅር እንዲኖርሽ፣ የስራ አክብሮት እንዲኖርሽ በሙሉ ይሄ ሁሉ አብሮሽ ከትምህርት ቤት ጀምሮ የመጣ እንትን በኋላ የመጣ አይደለም።
ስራ ስጀምር በአቃቢ ሕግነት ነው። ከዛ ወደ ዳኝነት፣ ከዛ ወደ ኤምባሲም ስራ ገብቻለሁ፣ ወደ ዲፕሎማሲ፣ ሽግግር መንግስት ጊዜም ደግሞ ህግ አውጪነትም ወዛ ሄጃለሁ። ያን ሁሉ እንግዲህ እንድዟዟርና እንድመረጥም እንድመደብም የረዳኝ ከዚህ ትምህርት ቤት ነው፣ ከተፈሪ መኮንን ነው። ያ ነው እንግዲህ ትልቅ ስራ ነው ብዬ የምለው። ወገንን የመርዳት፣ ወገንን በእውቀት ማነጽ ስሜት የመጣችው እዚች ነው ብዬ ልልሽ ነው።
በየቦታው ምልሽ ከትምህርት ቤቱን ከወጣ በኋላ በየስራ ደረጃው ላይ የምታያቸው በሙሉ፣ ትላልቅ ቦታ ይዘው የምታያቸው በሙሉ ከተፈሪ መኮንን፣ የት ነው የተማራችሁት ስትይ ተፈሪ መኮንን የሚሉ ናቸው። እና really ይሄ ትምህርት ቤት ምን አይነት ሰዎች ኮትኩቶ እንዳሳደገ እና ለዚህ ትውልድ መሰረት የጣለ መሆኑን ታየዋለሽ። እና እከሌ አንድ ቦታ የደረሰ ሰው እከሌ ስትይ background ሁልጊዜ ወይ ተፈሪ መኮንን ሆኖ ታገኘዋለሽ። እና contribution ኑ ቀላል አይደለም። Even በእኔ batch እንኳን ሴቶች ለምሳሌ 24 ነበር መጨረሻ 12ኛ ክፍል ስንጨርስ፣ ከዛ ውስጥ ራሱ አሁን ትልቅ ቦታ internationally በጣም ትልቅ ቦታ የደረሰች ሴት ያፈራ ትምህርት ቤት ነው።
የተለያዩ ክበባት አሉ። ስርዓት እንዲይዙ፣ አገራቸውን እንዲወዱ ካደረጋቸው ከትምህርቱ ባሻገር ክበባቶች ትልቅ ሚና ነበራቸው። በተለይ ስካውት ክበብ ነበር። በዚህ ስካውት ክበብ ውስጥ የስካውት member የሆኑት ሰዎች ሌሎችንም shape በማድረግ፣ ለሌሎች ሞዴል በመሆን ትልቅ ሚና ይወጡ ነበርና ከዛ ባሻገር መምህራኖቻቸው ራሱ በጣም role model ነበሩ። በዛ ወቅት የነበሩት መምህራኖች በጣም ተማሪዎቻቸው የሚወዷቸው፣ በጣም በጥሩ ሁኔታ በጥሩ ስነ ምግባር የታነጹ፣ ለተማሪዎቻቸው ቀናኢ የሆኑ መምህራኖች ነበሩ እና ያንን character ደግሞ ወደኛ አሁን ወዳሉ መምህራኖችም ማሸጋገር ማስተላለፍ ይገባል።
ሰባት ሜዳ ነበር የእግር ኳስ ብቻ። ያ ትልቁ ሜዳ አለ። በዚህ ውስጥ ውስጡን ሌሎች ስድስት ሜዳዎች ነበሩ። ህንፃ የተሰራበት ሰባተኛ ሜዳ የመጨረሻው ሜዳ ነበር እና ሁሉም በየክፍሉ በየእኩያው ጋራ በየሜዳው ላይ የተቧደነ የሚጫወትባቸው ቦታዎች ነበሩ።
ከዚህ ተቋምስ እነማን ወጡ ሲባል ፕሬዚዳንት ሆኖ አገርን ሲመሩ የነበሩ፣ ሚኒስተር ሆኖ አገርን ሲመሩ የነበሩ ታላላቅ ሰዎች ከዚህ ተቋም እንደወጡ ነው መረዳት የቻልኩት ማለት ነው። ከዚህ የቀድሞ ፕሬዚዳንት ግርማ ወልደ ጊዮርጊስ ከዚህ ተቋም የወጡ ናቸው። ክብርት ሳህለወርቅ ዘውዴ ደግሞ አባታቸው እዚህ እንደተማሩ ነው የሰማሁት።
ከዛ ባሻገር ደግሞ በአርቲስቱም ብናይ እነ ስብሐት ገብረ እግዚአብሔር ከዚህ ተቋም የወጡ ናቸው። በሕይወት ያሉት ደግሞ እነ አርቲስት ደበበ እሸቱ ከዚህ ተቋም ተምረው የወጡ ናቸው። የአርበኞች ፕሬዚዳንት ዳንኤል መስፍን ጆቴም ከዚህ ተቋም የወጡ ናቸው።
ለምሳሌ ፕሮፌሰር መስፍንን መጥቀስ እንችላለን። ፕሮፌሰር መስፍን እዚህ ትምህርት ቤት ተማሪ እንደነበሩ ይታወቃል። በሀገሪቱ ፖለቲካ ምህዳር ላይ ምን ያህል ተጽዕኖ እንዳሳደሩ። ደበበ እሸቱ ደግሞ የምናውቀው ነው። አሁንም አብሮን ያለው እሱም ለሀገር ያበረከተው አስተዋጽኦ፣ በአፍሪካ ፊልም ኢንዱስትሪ ላይ የነበረው ተጽዕኖ እናውቃለን። እነዚህ የዚህ ትምህርት ቤት ፍሬዎች ናቸው እና ለሀገር ከፍተኛ አስተዋጽኦ አበርክተዋል ብዬ አስባለሁ።
እንግዲህ በዛ ሰዓት ከኔ ጋር የነበሩ ልጆች ዛሬ እጅግ በጣም ብዙ አንጋፋ የሙዚቀኞች፣ ድምፃውያኖች አሁን አገሪቱ ውስጥ በአዲስ አበባ ደረጃ በመላ እንትን ላይ በጣም ብዙ በርካታ ባለሙያዎችን ያፈራ ትምህርት ቤት።
በዓለም አቀፍ ደረጃ በቅርጽ ተወዳድራ አንደኛ ወጥታ አሁን August 23 ወይ 24 ላይ ሌፕዚግ ላይ ቅርጿ የሚቆምላት የፍሬሽ ወይን የዚህ ተማሪ ቤት ውጤት ነች። ከዛ ባሻገር ደግሞ እሷ ብቻም ሳይሆን በዛ ውድድር ውስጥ ከወጡት ከ1 እስከ 6 ከወጡት ውስጥ አራቱ የዚህ ተቋም ተማሪዎች ናቸውና በ entertainment ኡም ላይ ደግሞ አሁን ፋና ላምሮት ተወዳድሮ አሸናፊ ከሆኑ ተወዳዳሪዎች መካከል አንዱ የኛ ተማሪ ነው በዘንድሮ ዓመት ማለት ነው። ከዚህ በፊትም እነ ዮናታን ትልልቅ እንትኖች አሉ። Art ኡ ላይም በተለየ ሁኔታ የምንሰጠው በዚህ በ aesthetics ሙያ ላይ፣ art ኡ ላይ almost የአድዋ 00 ሙዚየምን ሲሰሩ የነበሩት የኛ ተማሪዎች ናቸው። አሁን በዚህ በኮሪደር ልማት ስራ ላይ በየቦታው ያሉት የ painting ስራዎችን የኛ ተማሪዎች ናቸው የሚሰሩት። እና እንግዲህ ተቋሙ በርካታ ትውልድ፣ በርካታ ዜጎችን የማፍራት ሲያፈራ የነበረና ለሀገርም ትልቅ አስተዋጽኦን ሲያበረክት የነበረ ገናና ተቋም ነው።
ከጊዜ ወደ ጊዜ ልዩ ልዩ ስያሜን እየያዘ በብዙ የታሪክ ሂደት ውስጥ አልፎ ለዛሬ የበቃው የቀድሞ ተፈሪ መኮንን የቀለም ትምህርት ቤት የዛሬው እንጦጦ ቴክኒክና መሰናዶ እንደ ወትሮ ሁሉ በልዩ ልዩ የሙያ መስኮች እያሰለጠነ ትውልድ መስራቱን ቀጥሏል።
11 ዘርፎች አሉ። በ45 ሙያዎች ናቸው ስልጠናዎችን የምንሰጠው። እንግዲህ ስልጠና ከመስጠታችን በፊት በትምህርት ጥራት ቁጥጥር ባለስልጣን ፍቃድ ማውጣት ግዴታችን ነው። የትምህርት ስልጠና ጥራት ቁጥጥር ባለስልጣኑ በእነዚህ ሙያዎች የማሰልጠን አቅም እንዳለው ለተቋሙ certify ከተደረገ በኋላ ነው ወደ ስልጠና የምንገባው። ስልጠናው መሰረት የሚያደርገው የገበያውን የስራ ገበያውን ፍላጎት መሰረት ያደረገው ኢንዱስትሪ የሚፈልገውን ፍላጎት መሰረት አድርገን ነው ስልጠና የምንሰጠው። ይህ ስልጠና በመደበኛ ስልጠና 12ኛ ክፍል ትምህርታቸውን ጨርሰው ወደ ዩኒቨርሲቲ መግባት የሚችሉትም ለቴክኒክና ሙያ መግቢያ መስፈርት የሚያሟሉትም የሚገቡበት ተቋም ነው። እዚህ ጋም ያለው የተሳሳተ እሳቤ ወደ ዩኒቨርሲቲ ወይም ዲግሪ የተማሩ ተማሪዎች ሁላ ገብተው join ያደርጋሉ እዚህ። እና እንግዲህ society ው ላይ ባሉት ወርክሾፖች፣ ባሉት ማሽነሪዎች በርካታ ዜጎችን ማሰልጠን የሚችል ትልቅ ተቋም ነው። አሁን ባለን ወደ 3570 ተማሪዎችን እናስተምራለን። 422 academic staff አለን። 199 administrative staff አለን። እንግዲህ ይህ መደበኛው ስልጠና ነው። በአጫጭር ደግሞ በርካታ ዜጎች ከ13,000 በላይ የሚጠጉ ዜጎችን በአጫጭር ስልጠና አሰልጥነን የክህሎት ባለቤት እንዲሆኑ የማድረጉን ስራ እንሰራለን ማለት ነው።
በአፍላ ዕድሜ በንጹህ ልቦና ላይ የታተመ ነውና ጊዜ ጊዜን ወልዶ ዘመን ዘመንን ቢተካ ትዝታው ጨርሶ አልደበዘዘምና በዛሬ የማምሻ ዕድሜ ላይ ያሉ የያኔዎቹ ባለትኩስ ጉልበት አፍላ ወጣቶች የልጅነት ቤታቸውን የእውቀት መሰረታቸውን በሚችሉት ሁሉ ውለታውን ለመክፈል ይችሉ ዘንድ በሰሜን አሜሪካ የሚገኙ የቀድሞ የተፈሪ መኮንን ትምህርት ቤት ተማሪዎች ህብረትን በመመስረት ልዩ ልዩ ድጋፎችን ሲያደርጉ ቆይተዋል። የኋላ ኋላ ህብረቱ በሀገር ውስጥና በመላው ዓለም የሚኖሩ የቀድሞ ተማሪዎችንም በማካተት ከ3 ዓመት በፊት ህጋዊ ሆኖ እንደገና በመቋቋም ሰፊና ዘመን ተሻጋሪ ስራዎችን ለማከናወን ሲተጋ ይታያል።
የቀድሞ ተማሪዎች ማህበር በ North America የሚባል ነገር ቀርቶ በቃ የቀድሞ የተፈሪ መኮንን ተማሪዎች ማህበር ተብሎ አንድ አሁን ወደ 12 chapter ኦች አሉት። አውሮፓ ውስጥ አለ፣ Middle East ውስጥ አለ፣ አፍሪካ ውስጥ አለ፣ Southern Africa አለ፣ አሜሪካ አለ፣ ካናዳ አለ እና 12 ልዩ ልዩ chapter ኦች አሉ እና አሁን በጣም የጠነከረ ነው።
የቀድሞ ተማሪዎች ማህበር ተቋቁሞ በአሜሪካ በየትኛውም ዓለም ያሉ የቀድሞ የተፈሪ መኮንን ተማሪዎች በተለይ በአሜሪካን ሀገር ያሉት ከፍተኛ ስሜት ተነሳስተው እዚህ ያለነውንም እንዲያውም በእነሱ ቀስቃሽነት አነሳስተው website አለ እና በተለይ ዲያስፖራውም በሀገር ውስጥም ያለው ተማሪ ለትምህርት ቤቱ የሚችለውን ሁሉ ድጋፍ ለማድረግ ጥረት እያደረጉ ነው።
ማዕድ ማጋራት ለኮሌጁና ለአካባቢው ሰራተኞች በዓል በመጣ ቁጥር በአመት ሁለት ጊዜ ድጋፍ ያደርጋሉ። ሴት ተማሪዎቻችንን ይደግፉልናል። በጣም አቅም ያነሳቸውን እና በተለይም ደግሞ በዚህ የ aesthetics ሙያ ላይ እንደ ሀገር ብቸኛ የሚሰጥበት ተቋም እንደመሆኑ ከክፍለ ሀገር መጥቶ ማደሪያ የሌላቸውን ተማሪዎች ላይ የመደገፍ ስራ ነው የሚሰሩት። ከዛ ባሻገር ተቋሙን ከዓለም አቀፍ ተቋማት ጋር ትስስር እንዲፈጠር በማድረግ የማድረግ ስራ ነው የሚሰሩት።
ተፈሪ መኮንን የቀድሞ ተማሪዎች ማህበርም አሁን ዋና በአማርኛ motto የምንለው፣ መመሪያ የምንለው የመጀመሪያ እንትን የእሳቸውን አደራ ቃል ናት። አደራዋ ቃል ይሄ ተማሪ ቤት ሲቋቋም የዛሬ 99 ዓመት በ1917 በኢትዮጵያ እንትን ከንግግራቸው መጨረሻ ላይ በቃ እናንተ ተማሪዎች እዚህ መጥታችሁ ነው ተምራችሁ እንደየእድላችሁ ስትወጡ አደራ እምላችሁ ይችን ተማሪ ቤት እንድትረዷት፣ እንዳትጠብ፣ እንድትሰፋ ነው፣ እንዳትወድቅ፣ ባላችሁ አቅምና ባላችሁ እውቀት እንድትረዷት አደራ እላችኋለሁ እና እሱን ነው እኛ ዋና መሪ ቃል አድርገን እኛ ያገኘነውን እድል በተቻለ መጠን እንደምንም ዛሬ ደግሞ ለሚማሩትና እዚህ ተማሪዎች ላሉት በትንሹም ቢሆን እንዲያገኙ ነው ይሄን እድል እና ደግሞ እኛንም አይተው ደግሞ እንዲበረቱና እኔም እንደዚህ መሆን እችላለሁ እንዲሉ ነው እንትናችን። እኛ አሁን አሜሪካን ሀገር ብዙ ዩኒቨርሲቲዎች፣ ኮሌጆች፣ high school ኦች ትልቁ እርዳታ የሚያገኙት ከቀድሞ ተማሪዎች ነው። አንዳንዶቹ እንደውም እንትን ሲሉ ሲያርፉ ያላቸውን ሀብትና እንትን ለተማሪ ቤቱ ነው የሚሰጡት እና ይሄ ባህል እዚህ ሀገርም በደንብ እንዲስፋፋ ነው የምንፈልገው እና እኛ ተፈሪ መኮንን እንደምንረዳው ሌላውም ሁሉም የተማረበትን ተማሪ ቤት ተመልሶ እንዲረዳና እንዲቋቋም። አንዱ ትልቅ of course ጥያቄ የሁሉም ጥያቄ ምንድን ነው? እኔ የተማርኩት ተፈሪ መኮንን ነው። ተማሪ ቤቱ አሁን እንጦጦ ነው። ስለዚህ አሁን አዋጡ የምትሉኝ እርዱ የምትሉኝ የተማርኩበት ተማሪ ቤት እኮ አይደለም የሚሉ ብዙ እንትን አለ፣ ጥያቄ አለ እና እኛም ጠይቀናል ስሙ እንዲመለስ። ታሪካዊ ስም ነው ደግሞ ታሪክ ላይ የተመሰረተ እንደዚህ አይነት ነገር ሲፈርስ ብሎ ማየት ተገቢ አይደለም። የኋላውን ሳናውቅ ወደፊት ዝም ብለን መሄድ አንችልም በሚል ተስፋ እንትን ሰጥተውናል። ይለወጣል፣ ግድ የለም ታስቡ ብለናል እና ለጊዜው እንጠናከር፣ ለተማሪ ቤቱ የምንሰጠውንም እርዳታ እንቀጥል፣ ስሙ ግን መለወጡ አይቀርም እያልን እዚህ ደርሰናል።
ለከተማ አስተዳደሩ ጥያቄያችንን አቅርበናል። ለስራና ክህሎት ቢሮ ጥያቄያችንን አቅርበን የህጋዊ ስርዓት ስላለው በአዋጅ 49 2008 ነው እንጦጦ ፖሊቴክኒክ ኮሌጅ ተብሎ ተቋም የተቋቋመውና አዋጅ በአዋጅ ነው መስተካከል ያለበት፣ በደንብ ነው መስተካከል ያለበት የሚል ከፍትህ ቢሮ ጋር ቢሮ እየተነጋገረ I hope ከ100 ዓመት በፊት ይህን brand የሆነውን ስም እና በህብረተሰቡ ዘንድ በደንብ የሚታወቀውን ስም እናገኛለን ብለን ተስፋ እናደርጋለን።
100ኛው ዓመት የቀድሞ ተማሪዎች በሙሉ እጅ ለእጅ ተያይዘን ለዚህ ትምህርት ቤት አንድ ለውጥ የሚያመጣ ፕሮጀክት ቀይሰን እንድናልፍ ነው። እንግዲህ ጥሪዬ ምንድን ነው? እባካችሁ የቀድሞ ተማሪዎች በሙሉ የእኛን ዓላማ ተከትላችሁ ማህበራችንን ተቀላቀሉ ነው።